በጣም ይቅርታ እንግዲህ emotional ከሆንኩ አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም።
ከጥቂት ቀናት በፊት እኛም ባቀረብንላችሁና በነገርናችሁ መረጃ መሰረት ብዙዎቻችን በአወዛጋቢና አነጋጋሪ ሀሳቦችና ድርጊቶቹ የምናውቀው ወንድማችን ነቢይ ዮሴፍ ኪዳኔ ወይም ደግሞ ነቢይ ጆሲ ባሳለፍነው ሳምንት እሁድ ዕለት ማለት ነው በ Holy Spirit ቤተክርስቲያን በመገኘት እንግዲህ በሕዝቡ ፊት ንስሐን ገብቶ በእንባ ጭምር ታጅቦ ከዚህ በኋላ እግዚአብሔርን ብቻ ማገልገል እንደሚፈልግ፣ በአወዛጋቢና አነጋጋሪ ሀሳቦች ከመገኘት ይልቅ መጽሐፍ ቅዱሳዊ የሆነውን ወንጌል መናገር እንደሚፈልግ፣ ነገር ግን ይህን እንዳያደርግ ብዙ ተጽዕኖ ሲደረግበት እንደነበረ፣ ከዚህ በኋላ ግን ይህንን ድርጊት እንደማይደግመውና እግዚአብሔር ከኔ ጋር ነው፣ ኢየሱስ ክርስቶስ መቼም ቢሆን አይጥለኝም እያለ በግልጽ በእንባ ጭምር ታጅቦ ንስሐ መግባቱን ነግረናችሁ ነበረ። በዛም ቪዲዮ ላይ ብዙዎቻችሁ ስትገልጹት እንደነበረው እባክህ ነቢይ ጆሲ ከዚህ በኋላ በየ social media ው ቶሎ ብለህ ባትወጣ የተሻለ ነው፣ በርህን ዘግተህ መጽሐፍ ቅዱስን አንብብ፣ ለራስህ ጊዜ ስጥ ባላችሁት መሰረት እውነትም የእናንተ ጸሎት የእናንተ ሀሳብ ይመስለኛል። በዛሬው ዕለትም እንደሰማነው መረጃ ወይም ደግሞ በቪዲዮ እኛ ይዘንላችሁ እንደምትመለከቱት ከዚህ በኋላ በ Holy Spirit ቤተክርስቲያን ውስጥ አብሮ ከነቢይ ታምራት ደምስስ ጋር ቁጭ ብሎ መጽሐፍ ቅዱስን እየተማረና በዛም ማገልገል እንደሚጀምር ተናግሯል። ቪዲዮን ይዘንላችኋል። ቪዲዮን ተመልክተን እንመለስ። እናንተም ቪዲዮን like እና share እያደረጋችሁ ቻናሉን ደግሞ subscribe በማድረግ ቤተሰቡን እያለን እስቲ ቪዲዮን ተጋብዙና እንመለሳለን።
በፊት እየመከርኩት ነበረ። ጆሲ አጥፍቷል፣ በድሏል፣ ልክ ነው፣ ትክክለኛ ነገር አላደረገም። ለብዙዎች public ላይ ያወጣ ነው፣ public ላይ ስላጠፋ ነው። ፊት ለፊት አጥፍቷል። ስለዚህ ቀጥታ ምን መሆን አለበት? መወቀስ አለበት፣ ንስሐ መግባት አለበት። ለዚህ ነው እስቲ ወደ እሱ እንሄዳለን።
እግዚአብሔር ይባረክ። ጌታ መልካም አምላክ ነው። አምላካችን እግዚአብሔር እንደገና አምላክ ነው።
አሜን።
የወደቁትን የሚያነሳ፣ የሳቱትን የሚመልስ፣ የሚራራ፣ በዘላለም ፍቅር የወደደን፣ እንደገና እድል የሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን በልጁ በክርስቶስ ኢየሱስ የጠራን፣ ስማችንን በሕይወት መዝገብ የጻፈ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ ያደረገን ስሙ ለዘላለም የተባረከ ይሁን።
አሜን።
ይሄ ቤተሰብ ያለ ኢየሱስ ምንም ነው፣ ምንም። ይህን በአደባባይ ቆሜ ሳውራ ኩራት ይሰማኛል። ብዙ የተደረገለት፣ እግዚአብሔር የራራለት፣ ከረግረግ ጭቃ ያወጣው፣ ያለቀ የተቆረጠ ነገሩን የቀጠለለት ቤተሰብ ነው። ስሙ ይባረክ ኢየሱስ። በጣም ይቅርታ እንግዲህ emotional ከሆንኩ አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም። አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው። ከሁሉ አስቀድሜ እቺ ቤተ ክርስቲያን ይህንን የከበረ እድል ስለሰጠችኝ ቤተ ክርስቲያኒቱን House of Holy Spirit International Church ን፣ ደግሞ አድማጭና ተመልካቹን ትውልደ ኢትዮጵያና ኤርትራውያን ሁሉንም በ Holy Spirit ቴሌቪዥን ስም ላመሰግን እወዳለሁ። Because የኔ ያልኳቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግኳቸው ወዳጆቼ ጀርባ ሲሰጡኝ፣ እንደ አባት በእኔ ጉዳይ ተስፋ ሳይቆርጥ የኔ ነገር ግድ ብሎት ዋጋ ከፍሎ፣ ካለው ጠባብ ጊዜ ውስጥ ደግሞ መክፈል የሚገባውን መስዋዕትነት ከፍሎ እኔን communicate ለማድረግ፣ ከኔ ጋር ደግሞ ቁጭ ብሎ እንደ መንፈሳዊ አባት ለማውራት፣ ከጥፋት እኔን ለመመለስ እጅግ በጣም ትልቅ ዋጋ የከፈለውን የዚችን ቤተ ክርስቲያን መስራችና ባለራዕይ እግዚአብሔርን ሰው እጅግ አድርጌ የምወደውን የማከብረውን Prophet ታምራት ደምስስን በሁላችሁ ፊት አመሰግናለሁ።
Thank you ማለት እወዳለሁ።
እንግዲህ ውድ ሚዲያ ቤተሰቦች፣ በቪዲዮው ላይ እንደተመለከታችሁት ነቢይ ጆሲ በአደባባይ እንግዲህ በሕዝብ ፊት እንደዚሁም ደግሞ መንፈሳዊ አባቴ ነው እያለ በሚጠራው በነቢይ ታምራት ደምስስ ፊት፣ ከሁሉ በላይ ደግሞ በቅዱሱ በእግዚአብሔር ፊት እንግዲህ ንስሐን ገብቶ ከዚህ በኋላ በነበረበት ሕይወት እንደማይቀጥል፣ የወንጌላውያን አማኞችን እንደዚሁም በሌላ እምነት ተከታዮች ያሉትን ጭምር እንዳሳዘነ፣ እንደበደለ፣ በተለይ ደግሞ ለወንጌል አማኞች እንቅፋት እንደሆነ፣ የሚያደርጋቸው ድርጊቶች ከሱ የማይጠበቁ መሆናቸውን በግልጽ ተናግሮ በቪዲዮ ላይ እናንተም እንዳያችሁት በእንባ ታጅቦ ህዝቡን ይቅርታ ጠይቋል። ከሁሉ በላይ እንዳልናችሁ እግዚአብሔርን ይቅርታ ጠይቋል። እንግዲህ ተጸጽቶ ማለት ነው። እናም እናንተም ከዚህ በፊት በለቀቅነው ቪዲዮ ላይ ስትናገሩት እንደነበረው ነቢይ ጆሲ ትንሽ የራሱ ጊዜ ያስፈልገዋል። Social media ው በራሱ ወደማይሆን አቅጣጫ የሚነዳ ነው። ስለዚህ ትንሽ ደበቅ በል ብላችሁ ሀሳብን ሰጥታችሁናል። ከ100 ምናምን በላይ comment ኦች አብዛኞቹ እንደዛ ነበሩ። ታዲያ ግን በእውነት የሁላችሁ ምኞት የሁላችሁ ሀሳቢ ነው። እኛም በአንድ ሰው መዳን እንግዲህ ብዙ ነገሮች ይስተካከላሉ ብለን እናስባለን። ምክንያቱም ነቢይ ጆሲ ብዙ ነገርን ያለፈ ሰው ነው። ከአንጀት ካንሰር የእግዚአብሔርን እጅ ያየ ተፈውሶ ማለት ነው። እንደዚሁም ደግሞ ከ6000 በላይ የአጋንንት ጭፍራ ነፃ ወጥቶ ከዛ በኋላ ደግሞ በክብር ቆሞ ማገልገልን እንዲችል ያደረገውን እግዚአብሔር ነው ከሁሉ በላይ ያሳዘነው። ስለዚህ አሁን ግን ይህን ሁሉ ስህተቱን ይህን ሁሉ ክፍተቱን ደግሞ አምኖ ንስሐ ገብቶ በበለጠ ቅባትና በበለጠ ጸጋ እንደሚገለጥ እኛም እናምናለን። ምክንያቱም እኛ ከምናወራው በላይ የእግዚአብሔርን እጅ በሕይወቱ ያየ፣ የእግዚአብሔርን ማዳን የቀመሰ፣ በግልጽ እግዚአብሔር ካለ ጠባሳ የፈወሰው ሰው ነውና ስለዚህ እግዚአብሔርን ደግሞ ከዚህ በላይ ማሳዘን አይጠበቅበትም። እሱም ይህ ገብቶት በእንባ ጭምር በንስሐ ተመልሷል። እንኳን እግዚአብሔር ረዳ፣ እንኳን ጌታ ጎበኘ ማለት እንፈልጋለን። ከዚህ በኋላ እኛም በሀሳባችን አንድን ሰው ማሸማቀቅ ሳይሆን እግዚአብሔር እንዲረዳው ደግሞ እኛም በጸሎታችን አብረነው ልንቆም ይገባል መልእክታችን ነው። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን መንፈሳዊ መረጃዎች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን እናንተም አምናችሁና ፈቅዳችሁ ከ25,000 በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። ሁልጊዜም ሀሳባችሁ አይለየን። ይህን ጨምሩ፣ ይህን ቀንሱ፣ ይህን ብታሻሽሉ የምትሉት ነገር ደግሞ ለእኛ በእጅጉ ይጠቅመናልና ያንን በማድረግ አብራችሁን ሁኑ። በሚቀጥለው ብትሰሟቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።